አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። የኢትዮጵያ ሕዝብ ከጥንት ጀምሮ እስካሁን ድረስ ከሚታወቅባቸው አኩሪ ባህሪያቶቹ መካከል የሚጠቀሱት ሕግ አክባሪነቱና ሰላም ወዳድነቱ ናቸው። ከሕግ አክባሪነቱና ከሰላም ወዳድነቱ ጋር ደግሞ ለዘመናት በጋራ የገነባቸው ትውልድ ተሻጋሪ ማኅበራዊ እሴቶቹ ትልቅ ስፍራ የሚሰጣቸው ናቸው። እርስ በርስ በሚያደርጋቸው የዕለት ተዕለት መስተጋብሮቹ ተዋዶና ተከባብሮ መኖር ብቻ ሳይሆን የብሔርና የሃይማኖት ልዩነቶች ሳይገድቡት በጋብቻ ጭምር የተሳሰረ ነው። በዚህም ምክንያት በአራቱም የኢትዮጵያ ማዕዘናት ውስጥ በሚገኙ መልክዓ ምድሮች ውስጥ የሚኖሩ ኢትዮጵያውያን አንዳቸውን ከሌላቸው ለመለየት እስከሚያስቸግር ድረስ ተመሳሳይ ሕይወት ነው ያላቸው። በተለይ በገጠሪቱ ኢትዮጵያ ውስጥ የሚገኙ አርሶ አደሮችም ሆኑ አርብቶ አደሮች በተመሳሳይ የኑሮ ዘይቤ ውስጥ ሆነው ነው የሚኖሩት። አንዱ ደጋ ሌላው ቆላ፣ አንዱ ወይና ደጋ ሌላው በረሃ ውስጥ ቢኖሩም ከአለባበስ እስከ አመጋገብ ድረስ የሚስተዋለው ተመሳሳይነት በጣም አስገራሚ ነው። ይህንን እርስ በርሱ በሰላምና በፍቅር ሲኖር የነበረ ተመሳሳይ ሕዝብ ነው ፖለቲከኞች መሃሉ እየገቡ ልዩነቶችን በአጉሊ መነጽር እየፈለጉ ማፋጀት የሚፈልጉት። ከኢትዮጵያውያን ዘመን ተሻጋሪ አኩሪ መገለጫዎች መካከል የብሔር፣ የእምነት፣ የቋንቋ፣ የባህልና ሌሎች ልዩነቶችን ዕውቅና በመስጠት ተሳስቦና ተከባብሮ መኖር ትልቁ እሴት ነው። የዘመኑ ፖለቲከኞችና አጋፋሪዎቻቸው ግን ለዘመናት የተገነባውን የአብሮነት እሴት በመናድ አንዱ በሌላው ወገኑ ላይ ጭካኔ የተሞላበት ወንጀል እንዲፈጽም መገፋፋት ትልቅ ተግባራቸው ሆኗል። ልዩነቶችን ጌጦቹ አድርጎ ሳያፍር ለዘመናት አብሮ የኖረ ሕዝብ ውስጥ ጥላቻ በመዝራት ቅራኔ መፍጠር፣ የዘመኑ ትውልድ ባልኖረበት ዘመን ትርክት መወንጀል፣ የገዛ ወገንን መጤና ባለቤት በማለት መከፋፈል፣ ተፈጥሯል ለተባለ ክስተት ዕዳ መክፈያ ይመስል በጭካኔ መጨፍጨፍና ለማመን የሚከብዱ የሰብአዊ መብት ጥሰቶችን መፈጸም ተለምዷል። ይህ ሁሉ ግፍና ሰቆቃ ሲፈጸም ግን ከፖለቲከኞችና ከአጃቢዎቻቸው ውጪ ማኅበረሰብ ውስጥ የሚታወቅ ጠብም ሆነ ጥላቻ የለም። በተደጋጋሚ በሚፈጸሙ ግድያዎች፣ ማፈናቀሎችና ዘረፋዎች ውስጥ በፖለቲከኞች ግፊት እንዲሳተፉ የሚደረጉት በዕድሜም ሆነ በአእምሮ ብስለት ዝቅተኛ ደረጃ ላይ የሚገኙ ወጣቶች ናቸው። ከዚያ ውጪ ኢትዮጵያውያን አንዳቸው በሌላቸው ላይ የሚጨክን አንጀት የላቸውም። ጀግኖቹ የኢትዮጵያ አትሌቶች አገራቸውን በዓለም የስፖርት አደባባይ በሜዳሊያ ሲያንቆጠቁጡና በሰንደቅ ዓላማቸው ሲዋቡ፣ በተልካሻ የፖለቲካ ዓላማ የሚያነክሱ ወሮበሎች ደግሞ የሚሰሩትን እየታዘብን ነው። እናት አገራቸውን ኢትዮጵያን ወክለው ታሪክ የሰሩትን ጀግኖች አትሌቶች መንደርና ጎጥ ውስጥ በመሸጎጥ ሊያሳንሷቸው መከራቸውን ያያሉ። የኢትዮጵያን ሰንደቅ ለብሰው ታላላቅ ድሎች የተጎናጸፉ ጀግኖችን ለክብራቸው የማይመጥን ደረጃ ሊሰጧቸው ይጋጋጣሉ። በሌሎችም መስኮች ሌሎች ወገኖችንም አገርን ከምታህል ደረጃ አውርደው በማሳነስ የኢትዮጵያዊነትን ክብር በተደጋጋሚ ሲዳፈሩ ተስተውለዋል። እንዲህ አይነቶቹ ከራሳቸው በፊት ለአገርም ሆነ ለሕዝብ ምንም ደንታ የሌላቸው ስለሆኑ የእነሱ ፍላጎት እስካልተሳካ ድረስ ሚሊዮኖች ቢያልቁ ደንታቸው አይደለም። እንኳንስ ለወጣቱ መማርና መለወጥ ለአጠቃላይ ሕዝቡ የኑሮ እድገት ቀርቶ ለአገር ሕልውናም ደንታ የላቸውም። እነሱ ቀንና ሌሊት የሚማስኑት ለስልጣንና ይዞት ለሚመጣው ጥቅም ብቻ ስለሆነ የእነሱን ፍላጎት እስካረካ ድረስ ኢትዮጵያ ዘጠኝ ቦታ ብትሸነሸን ድጋፋቸውን ከመስጠት ወደ ኋላ አይሉም። አዋጭ ሆኖ ካገኙትም የሽንሸናው ዋና መሐንዲስ ከመሆን አይመለሱም። በዚህም ምክንያት በሕዝብ ስም እየነገዱ ፍላጎታቸውን ለማርካት ማንኛውንም ወንጀል ይፈጽማሉ። በአሁኑ ጊዜ ከወረዳነት ወደ ልዩ ወረዳነት፣ ከልዩ ወረዳነት ወደ ዞንነት እንዲሁም ከዞንነት ወደ ክልልነት ለማደግ በሚደረገው ፉክክር አንድም ጊዜ የሕዝብ ጥያቄ ስለመሆኑ መረጃ ሲቀርብ አይታወቅም። ፖለቲከኞችና ተከታዮቻቸው ግን ፍላጎታቸውን በሕዝብ ስም ሲያቀርቡ፣ ሌላው ቀርቶ ሰላማዊንና ሕጋዊውን መንገድ ለመከተል ሲቸገሩ ይታያሉ። የሚያስተዳድሩት ሕዝብ በምግብ፣ በውሃ፣ በኤሌክትሪክ፣ በመጠለያ፣ በትምህርት፣ በጤና፣ በትራንስፖርትና በመሳሰሉት ከፍተኛ ችግር ውስጥ ሆኖ ዞንና ክልል ለመሆን ሲሉ ብቻ የሕዝቡ ዋነኛ ጥያቄ አድርገው ያቀርባሉ። ሰፊ ለም መሬት፣ በርካታ የውሃ ሀብትና የሰው ኃይል ይዘው ሕዝቡን ለሥራ ከማነሳሳት ይልቅ በድጎማ በጀት ለሚመራ ስልጣን ሲሉ አመፅ ይቀሰቅሳሉ። ወደ ዞንም ሆነ ወደ ክልል ሽግግር ቢደረግ ተጠቃሚዎች እነሱና ከበስተጀርባ ሆነው ፋይናንስ የሚያደርጓቸው ባለሀብቶች እንጂ ሕዝብ ከመከራ ይልቅ ምንም ጠብ የሚልለት ነገር እንደሌለ አዳዲሶቹን ክልሎችና ዞኖች ዞር ዞር ብሎ ማየት በቂ ነው። ሕዝብ የሚተርፈው ነገር ቢኖር በስሙ እየነገዱ ስልጣን ላይ የተንጠላጠሉና የሀብት ማማ ላይ የወጡ ግለሰቦችንና ቢጤዎቻቸውን ማየት ብቻ ነው። ኢትዮጵያ ውስጥ ሕዝቡ እጅግ በጣም ሰላማዊና ለሕግ ትልቅ ትኩረት ስለሚሰጥ ለአመፅና ለብጥብጥ ስፍራ የለውም። የጸጥታ አስከባሪዎች በሌሉበት አጋጣሚ ራሱን በስርዓት ለመምራትም አይቸግረውም። ነገር ግን ፖለቲከኞች ያገኙትን አጋጣሚ በመጠቀም ከተለመደው አኗኗር ውጪ የተውሶ ፖለቲካዊ እሳቤዎችንና ርዕዮተ ዓለሞችን እንደወረዱ እያመጡ ሕይወቱን ያመሰቃቅላሉ። በውስጣቸው ያዳበሯቸውን የዓመታት ጥላቻዎች፣ ክፋቶች፣ ጭካኔዎችና አስነዋሪ ድርጊቶች በሕዝብ ስም እያግበሰበሱ የዘመናት መልካም እሴቶችን ለማጥፋት ይወራጫሉ። ፖለቲከኞች ለዓመታት የተለያዩ የመገናኛ ዘዴዎችን በመጠቀም የሚያሰራጯቸው መርዞች በሕዝብ ውስጥ ተቀባይነት ቢኖራቸው ኖሮ ኢትዮጵያን ዛሬ በዚህ ይዘቷና ቅርጿ ማግኘት አይቻልም ነበር። ይሁንና ከጊዜ ወደ ጊዜ ሃይ ባይ በማጣታቸው ምክንያት ወጣቱን ትውልድ እንዳይበክሉት ግን ፍራቻና ስጋት አለ። እነሱ የማይጠረቃውን ፍላጎታቸውን ለማርካት ሲሉ ማንኛውንም አይነት ጥፋት ከመደገስ ስለማይመለሱ አገር ወዳድ ዜጎች በሙሉ ተባብረው ሊያስቆሟቸው ይገባል። የኢትዮጵያ ሕልውና አደጋ የሚያጋጥመው አገር ወዳዶች በይሉኝታ ተሸብበው አገር አጥፊዎች እንዳሻቸው ሲፈነጩ እንደሆነ መታወቅ አለበት። ኢትዮጵያ ሰፊ ለም መሬት፣ በአፍሪካ ትልቁን የውሃ ሀብት፣ ክረምት ከበጋ ምርት የሚሰጡ የአየር ጸባዮች፣ ተዝቀው የማያልቁ የማዕድን ሀብቶች፣ በርካታ ታሪካዊ፣ ተፈጥሯዊና ሃይማኖታዊ የቱሪዝም መስህቦችና ሌሎች የተፈጥሮ ጸጋዎችና በረከቶች ታድላ ሕዝቧ ለምን ይራባል? በመኖሪያ ቤት እጦት ለምን ይሰቃያል? በትምህርት፣ በጤና፣ በኤሌክትሪክ ኃይል፣ በንጹሕ የመጠጥ ውሃ፣ በትራንስፖርትና በሌሎች መሠረተ ልማቶች ከዓለም ወለል በታች ለምን ሆነ? በተፈጥሮ ጸጋዎች ሀብታም የሆነች አገር ውስጥ እየኖረ ለምን ምጽዋት ጠባቂ ይሆናል? ጥንታዊ ኢትዮጵያውያን በጥበብና በስልጣኔ አሻራዎችን ጥለው አልፈው በዚህ ዘመን የድህነትና የኋላ ቀርነት ተምሳሌት መሆን አያሳፍርም ወይ? እነዚህ ጥያቄዎች በቀጥታ የሚመለከታቸው በኢትዮጵያ የፖለቲካ ምህዳር ውስጥ ተዋናይ የሆኑትን ሁሉንም ፖለቲከኞች ነው። ፖለቲከኞች በመሃላቸው የሚፈጠሩ ልዩነቶችን በሰላማዊና በሕጋዊ መንገድ መልክ አስይዘው የታፈረችና የተከበረች አገር እንድትኖር ከማድረግ ይልቅ ለስልጣን ሲሉ ብቻ ሕዝቡን ለምን ያምሱታል? አንዴ በብሔር ሌላ ጊዜ በሃይማኖት እየከፋፈሉ የዘመናት አብሮነቱን ሊነጥቁት ለምን ያሴራሉ? ፖለቲከኞች እናንተ ከአገርና ከሕዝብ አትበልጡምና አደብ ግዙ፣ ሕዝቡንም ለቀቅ አድርጉት በማለት ረቡዕና እሁድ ለህትመት የሚበቃው ሪፖርተር ጋዜጣ ፖለቲከኞች ሕዝቡን ለቀቅ አድርጉት በማለት በርዕሰ አንቀጹ ያሰፈረውን ጽሑፍ እንዲህ አቀረብነው። እርግጥ ነው ፖለቲከኞች ራሳችሁን ችላችሁ በራሳችሁ መስመር ተጓዙ፣ ሕዝቡን ለቀቅ አድርጉት። እስቲ በቅድሚያ የሕዝቡን ስሜት አድምጡት። ሕዝቡ ምን ይፈልጋል? አሁን ላይ ፍላጎቱ ምንድን ነው ብላችሁ ጠይቁ።
የሕዝቡን ፍላጎት ጠይቃችሁ መልስ ስታገኙ፣ የሕዝብ መሪ መሆን ስትችሉ፣ ያኔ ፖለቲካውን በደንብ መዘወር ትችላላችሁ። አሁን ላይ ግን ለራስ ጥቅምና ለራስ ፍላጎት ብቻ ፖለቲካውን ይዞ ሕዝብን ሳያዳምጡ መጓዝ የትም አያደርስም። እናም ፖለቲከኞቻችን አስቡበት። በቅድሚያ ሕዝብን አድምጡ። ከዚያም መልስ ሰጥታችሁ ውጤቱን እንዲያገኝ አድርጉ። ይህ ሲሆን ሁሉ ነገር ያምራል፣ ያስደስታል። ለአንድ ዓላማም እንድትነሱ ያደርጋችኋል። ይህ ነው መሆን ያለበት። ውድ ቤተሰቦቻችን፣ አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። በወዳጅነት በአብሮነት አብረን እንዝለቅ። እነሆ ለአክብሮታችን፣ እነሆ ለወዳጅነታችን ባርኔጣችንን አውልቀናል። እናመሰግናለን ብለናል። እጅ ነስተናል። ባርኔጣችንን አውልቀናል። እናመሰግናለን ብለናል።
አዲስ 1879።